በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር አባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ደግመሽ ኃጢአት አትስሪ። የዮሐንስ ወንጌል ምዕራፍ 8 ቁጥር 11። በዚህ ርዕስ እንማማራለን። ቃሉን የተናገረው ዓለማትን የፈጠረ ፈጥሮ የሚመግበው አምላካችን ፈጣሪያችን ኢየሱስ ክርስቶስ ነው። በዚህ ዓለም በአጭር ቁመት በጠባብ ደረት ተወስኖ በሰዎች መካከል ተገልጾ በሚያስተምርበት ጊዜ የተናገረው ኃይለ ቃል ነው። ደግመሽ ኃጢአት አትስሪ የተባለችው አንዲት ምስኪን ጸሐፍት ፈሪሳውያን ኃጢአተኛ ናት፣ በደለኛ ናት፣ አንተ ምን ትላለህ ብለው እሱ የሚለውን ነገር ለመስማት ከሰው ይዘዋት የመጡ አንዲት ሴት ናት። የዮሐንስ ወንጌል ምዕራፍ 8 ቁጥር 1 ጀምሮ እስከ 11 ድረስ ያለውን ኃይለ ቃል ከሕይወታችን ጋር እያገናኘን እናያለን። አምላካችን ልዑል እግዚአብሔር እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። አሜን። ኢየሱስ ግን ወደ ደብረ ዘይት ሄደ። ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር ይላል። እንግዲህ ወደ ደብረ ዘይት ሄደ። አዎ፣ ማልዶም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበረ ይላል። ሕዝቡን ሰበሰበ። እሱ ከፍ ካለ ቦታ ላይ ተቀምጦ ያስተምራቸው ነበረ። ጉባኤ ዘርግቶ የእግዚአብሔርን ቃል ሕይወት የሆነውን ምግብ የሆነውን አዎ የማያስርበውን የማያስጠማውን እየመገባቸው እያስተማራቸው እያለ ጸሐፍት ፈሪሳውያን ወደ እርሱ መጡ። በምንዝር የተያዘች ሴት ወደ እርሱ አመጡ ይላል ጸሐፍት ፈሪሳውያን። በመካከልም እርሷን አቁመው መምህር ሆይ ይህቺ ሴት ስታመነዝር ተገኝታለች ወይም ተገኝታ ተያዘች። ሙሴም እንደዚህ ያሉት እንዲወገሩ በሕግ አዘዘን፣ አንተስ ስለ እርሷ ምን ትላለህ አሉት። የሚከሱበትንም እንዲያገኙ ይላል። ተመልከቱ እንግዲህ ወገኖቼ፣ አሁን ክፋቱ ተንኮሉ ይሄ ነው። እሱ የሚላቸውን ነገር ለመስማት ነው። ሙሴ በሕጉ ይህንን ነገር አዟል። እንዲህ ያሉ ሰዎች ሲያመነዝሩ ሲገኙ በድንጋይ ተወግሮ እንዲሞቱ ያዛል። አንተስ ምን ትላለህ? አዎ እውነት ነው፣ በድንጋይ ትወገር ቢል እንዴት ሰው አያሳዝነውም? ከሰማይ የመጣሁ ነኝ ይላል፣ ሰውን አድናለሁ ይላል። እንዴት ለሰው አያዝንም ብለን እንጣላዋለን፣ እንቃወመዋለን ብለው ለተንኮል ለክፋት ወገኖቼ አትወገር ቢል የሙሴን ሕግ አፈረሰ ብለን እንከሰዋለን ብለው በተንኮል መጡ ይላል። ወገኖቼ ጸሐፍት ፈሪሳውያን ተንኮለኞች ነበሩ። የሚመጡት ለመማር፣ ለመለወጥ፣ ንስሐ ለመግባት፣ ለመጸጸት አልነበረም ወገኖቼ፣ ለተንኮል ነበረ። ዛሬ ደግሞ ምን ተናገረ? ዛሬ ደግሞ ምን አለ? ስለነማን ተናገረ? እያሉ በሄደበት ሁሉ ይከታተሉት ነበረ ጌታችን መድኃኒታችን ኢየሱስ ክርስቶስን። ከክፋታቸው አንዱ ይህ ወንጌል ነው ወገኖቼ። እግዚአብሔር ከክፋት ይጠብቀን። እርስ በርስ ከመበላላት፣ እርስ በርስ ከመነካከስ፣ እርስ በርስ ከመገዳደል እግዚአብሔር ይጠብቀን ወገኖቼ። ይችን ሴት በምንዝር አገኘናት ብለው ከሰው ከፊቱ ይዘው መጥተው አቆሟት። ይቅር በላት፣ ይቺ ሴት ኃጢአተኛ ናት ሊሉ ቢሆን ደስ ይል ነበር ወገኖቼ። ጌታ ሆይ ኃጢአቷን በደሏን አስተስሪላት፣ ይቅር በላት፣ ማራት። አንተ መሐሪ ነህ፣ አንተ ቸር ነህ፣ አንተ ሩህሩህ ነህ፣ ምሕረት የበዛ ነው ሊሉ ቢሆን ደስ ይል ነበረ ወገኖቼ። ነገር ግን አይደለም። ለክፋት ነው፣ ለተንኮል ነው። ነገር አሲረው ነገር ጠምዝዘው ይህንን ቢል ይህን እናተርፋለን፣ ይህንን ቢለን ይህንን ቢል ደግሞ እንደዚህ እንላለን ብለው በክፋት መጡ ወገኖቼ። ዛሬም እኮ በዘመናችን እንዲህ ያሉ ሰዎች አሉ። ይህንን ብንላት እንዲህ፣ ይህንን ብንለው እንዲህ ይለናል፣ እንዲህ ካለን እንዲህ እንላለን፣ እንዲህ ብትለን እንዲህ እንላታለን የሚሉ ሰዎች፣ ተንኮለኞች፣ እንቅልፍ የሌላቸው ለክፋት ሁልጊዜ የተነሳሱ ሰዎች አሉ ወገኖቼ። ተንኮለኞች፣ በክፋት የተሞሉ፣ በተንኮል የተሞሉ፣ ልባቸው ይቅርታ አያውቅም። እንዲህ ያሉ ሰዎች አሉ። ጸሐፍት ፈሪሳውያን ራሳቸው በኃጢአት የተለሰኑ በበደል የተሞሉ ሰዎች እንደሆኑ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጸሐፍት ፈሪሳውያንን እንደዚህ ይላቸዋል። በማቴዎስ ወንጌል ምዕራፍ 23 ቁጥር 13 ላይ እናንተ ግብዞች ጸሐፎችና ፈሪሳውያን መንግሥተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። እናንተ አትገቡም፣ የሚገቡትንም እንዳይገቡ ትከለክላላችሁ ይላል። ተመልከቱ፣ የተማሩ ናቸው፣ ተማርን የሚሉ አዋቂዎች ነን የሚሉ ነገር ግን ከኃጢአት ያልተቆጠቡ፣ ከበደል ያልተቆጠቡ፣ ከክፋት ያልተቆጠቡ ተንኮለኞች ስለሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ወዮላችሁ አለ። የመንግሥተ ሰማያትን በሩን ይዛችኋል፣ እናንተም አትገቡም፣ ሌሎችም እንዳይገቡ ትከለክላላችሁ አለ። ወገኖቼ አዎ ትከለክላላችሁ። ምክንያቱም ቅርብ ነበራችሁ፣ አልተማራችሁም እንዳትባሉ ተምራችኋል። አታውቁም እንዳትባሉ አውቃችኋል። አዋቂዎች ናችሁ፣ ተምራችኋል። ነገር ግን በክፋት በተንኮል እናንተ ቀና ብትሆኑ፣ የዋሆች ብትሆኑ፣ ልባችሁ ቀና ቢሆን፣ ተንኮል ባይኖራችሁ የመንግሥተ ሰማያትን በር ይዛችሁ ነበር፣ እናንተም ትገቡ ነበር፣ ሌላውንም ታስገቡ ነበር አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ወገኖች እንቅፋት ከመሆን እግዚአብሔር ይጠብቀን። ወገኖቼ ለጽድቅ እንቅፋት፣ ለጸሎት እንቅፋት አዎ ከመሆን እግዚአብሔር ይጠብቀን። እንዲህ ያሉ ሰዎች አሉ ወገኖች፣ እንቅፋት የሚሆኑ፣ አዎ እንቅፋት የሚሆኑ በተንኮል የተሞሉ ሰዎች አሉ። ስለዚህ የመንግሥተ ሰማያትን በር ይዛችኋል፣ አትገቡም፣ ሌሎችም እንዳይገቡ ትከለክላላችሁ አለ። የማቴዎስ ወንጌል ምዕራፍ 23 ቁጥር 24 ላይም ትንኝን የምታጠሩ ግመልን የምትውጡ ይላል። ትንሿን ነገር የምታወጡ ትልቁን ኃጢአታችሁን ደግሞ የምትደብቁ ይላቸዋል። ጸሐፍቱ ወዮላችኋል ጌታችን መድኃኒታችን ኢየሱስ ክርስቶስ። አዎ ትንሿን ነገር ብቅ ያደርጋሉ፣ ትልቅ ነገር ግን ደብቀው አስቀምጠዋል። አዎ ስለዚህ ትንኟን ትንሿን ኃጢአት ብቅ የምታደርጉ ግመል የሚያክለውን ኃጢአት ግን ደብቃችሁ የምታስቀምጡ ይላል። ቁጥር 26 ላይም 27 ላይም እናንተ ግብዞች ጸሐፎችና ፈሪሳውያን በውጭ አምረው የሚታዩ በውስጥ ግን የሙታን አጥንት እርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮችን ስለምትመስሉ ወዮላችሁ። እንዲሁ እናንተ ደግሞ በውጭ ለሰው እንደ ጻድቃን ትታያላችሁ። ልብ በሉ። በውስጣችሁ ግን ግብዝነትና አመፀኝነት ሞልቶባችኋል ይላል። የተለሰነ መቃብር ታውቁታላችሁ ወገኖቼ። በውስጥ ግን ምንድን ነው ያለው? የተለሰነ መቃብር ቀለም ተቀብቷል፣ መስቀል ቁሟል፣ የሆነ ጌጣጌጥ አለ፣ አበባው አለ። ውስጡ ግን አጥንት የሞላ ነው። ሽታው ለአፍንጫ የሚከረፋ፣ ለዓይን የሚከፋ፣ እዡ ፈሶ አጥንቱ ተልከስክሶ ታገኙታላችሁ አለ። ውጩ ግን አምሮ ደምቆ ታዩታላችሁ። እናንተም እንደዚህ ናችሁ አለ። የተለሰነ መቃብር ማለት ይህ ነው። በውጭ ስትታዩ ለብሳችሁ፣ ነጭ ልብስ ለብሳችሁ፣ አምማችሁ፣ ጠምጥማችሁ ጻድቃን ትመስላላችሁ። ውስጣችሁ ግን መርዝ ነው የተሞላው። ውስጣችሁ ግን ክፋት ነው የተሞላው። ውስጣችሁ ግን ኃጢአት ነው የተሞላው አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ወገኖቼ አዎ ጻድቃን ትመስላላችሁ፣ እውነት እላችኋለሁ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ ወገኖቼ እውነት እላችኋለሁ ወዮላችሁ። በውጭ ስትታዩ ግን ሰው ትመስላላችሁ ብሎ በዚህ አንቀጽ የጸሐፍት ፈሪሳውያንን ክፋት፣ የጸሐፍት ፈሪሳውያንን ተንኮል፣ የጸሐፍት ፈሪሳውያንን ኃጢአት፣ በደል ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ቦታ ላይ በደንብ አድርጎ ወቅሷቸዋል። አሁን እዚህ ጋር ወገኖች የምናየው አንዲት ምስኪን ሴት ይዘው መጡ። ከሕይወት ባለቤት ከኢየሱስ ክርስቶስ ፊት አቆሟት። ቆመች። ተከሳ የመጣችው ወገኖቼ፣ እነሱ ይናገራሉ፣ እሷ ግን ዝም ብላ ትሰማለች። በጣም የሚገርም ታሪክ ነው ወገኖቼ። ስታመነዝር አገኘናት። መምህር ሆይ ምን ትላታለህ? ሙሴ በድንጋይ እንድትወገር አዟል። እንዲህ ያሉ ሰዎች በድንጋይ እንዲወገሩ፣ በድንጋይ ተወግሮ እንዲሞቱ ያዛል። አንተ ምን ትላለህ? በተንኮል መጡ። ጌታችን መድኃኒታችን ኢየሱስ ክርስቶስም የሚከሱበትን እንዲያገኙ ይላል ሊፈትኑት ይህን አሉ ይላል። እግዚአብሔር ከፈተና ይጠብቀን ወገኖቼ። ቅዱስ ጳውሎስ እግዚአብሔር አይዘበትበትም ይላል። እግዚአብሔርን የሚፈታተኑ ለእግዚአብሔር ፈተና የሆኑ ሰዎች አሉ ወገኖቼ። ለእግዚአብሔር ፈተና የሆኑ እግዚአብሔርን የሚፈታተኑ፣ ጽድቁን የሚፈታተኑ፣ ቅድስናውን የሚፈታተኑ፣ አዳኝነቱን የሚፈታተኑ ሰዎች አሉ። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲህ አለ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ ይላል። መላልሰው በጠየቁት ጊዜ ግን ቀና ብሎ ከናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንዳንድ እያሉ ወጡ ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። አዎ ይችን ድሃ ሴት፣ ይችን ምስኪን ሴት አምጥተው ከፊቱ ላይ አቁመዋል። አትናገርም፣ እሷ አላደረግኩም አትልም። አዎ እውነት ነው ይገባኛል እያለች በውስጧ ቆማለች። እነሱ ግን ይናገራሉ። እሱ የሚለውን ብቻ ለመስማት ነው። ለክፋት ነው የመጡት፣ ለተንኮል ነው የመጡት ወገኖቼ። ጌታችን መድኃኒታችን ኢየሱስ ክርስቶስም ክብር ምስጋና ለሱ ይግባውና ጎንበስ ብሎ በጣቱ በምድር ላይ ጻፈ ይላል። አዎ ደጋግመው ደጋግመው በጠየቁት ጊዜ ከእናንተ መካከል እሷ የሰራችውን ስራ ያልሰራ ሰው ካለ፣ ንጹህ ሰው ካለ አለ፣ አንደበቱ ንጹህ የሆነ፣ አእምሮ ንጹህ የሆነ፣ እሷ የሰራችውን ኃጢአት ያልሰራ ሰው ካለ፣ ከእናንተ መካከል እሷ ያደረገችውን ያላደረገ ቅዱስ ሰው ካለ ድንጋይ ይጣልባት አለ። ነገር ግን ወገኖቼ ከነሱ መካከል ማንም ንጹሕ አልነበረም። ከነሱ መካከል ማንም ቅዱስ አልነበረም። ሁላቸውም በደለኞች ነበሩ። ሁላቸውም ኃጢአተኞች ነበሩ። ሁላቸውም በኃጢአት የተጨማለቁ ነበሩ። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስም ክብር ምስጋና ለእርሱ ይሁንና አሁንም ጎንበስ ብሎ በእጁ መሬቱን ወይም መሬት መሬት እያየ በምድር ላይ ጻፈ ይላል። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞ ጎንበስ ብሎ በጣቱ በምድር ላይ ጻፈ ይላል። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸው። ሕሊና ወገኖች ትልቅ ዳኛ ነው። ሕሊና የጠፋው በዚህ ዘመን ነው። ሕሊናቸው ወቀሳቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ለእርሱ ይሁን። ወደ ምድር ጎንበስ ብሎ በምድር ላይ በጣቶቹ ሲጽፍ የአንዱ ኃጢአት አንዱ ግንባር ላይ፣ የዛኛው ኃጢአት ደግሞ እዚህኛው ግንባር ላይ ተጽፎ አንዱ የራሱን ኃጢአት እዛ ግንባር ላይ ተጽፎ ያያል። ከልጅነት እስከ እውቀት እስካለበት ዘመን የሰራው ኃጢአት በደል በየግንባራቸው ተጽፎ አንዱ ቀና ሲል የራሱ ኃጢአት እዛኛው ፊት ለፊት ግንባሩ ላይ ተጽፏል። ራሱ ነው የሚያየው፣ ሌላ አያይም። እግዚአብሔር ወገኖች ከባት ያበሳ ነዋ፣ ሌላው አያየውም። ይህኛውም ቀና ሲል ሲመለከት የእሱ ኃጢአት ከልጅነት እስከ አለበት ዘመን የሰራው ኃጢአት እዛኛው ግንባር ላይ ተጽፏል። የእሱም ኃጢአት እዛኛው ግንባር ላይ ተጽፏል። የዛኛውም ኃጢአት እዛ ላይ ተጽፏል። የራሳቸውን ኃጢአት ማንበብ ጀመሩ። ቀስ እያሉ ከሽማግሌዎች ጀምረው እስከ ኋለኞች፣ ከፊተኞች ወይም እስከ ኋለኞች ድረስ ቀስ እያሉ እየወጡ ሄዱ ይላል። እየወጡ ሄዱ። የመጡት ግን ወገኖቼ አዎ የሰውን ኃጢአት ለማጋለጥ ነበር። የሰውን በደል ለማጋለጥ ነበር። ዛሬም ወገኖቼ ጣታችን በሰው ላይ የምንቀስር ሰዎች፣ በሌላ ሰው ላይ የምንቀስር ሰዎች ወደ ራሳችን እንቀስር። ብዙ በደል በድለናል። ብዙ ጥፋት አጥፍተናል። ብዙ ኃጢአት ሰርተናል። ወገኖቼ ዛሬም ንስሐ ልንገባ ነው የሚያስፈልገን። ዛሬ ታስባ የምትውለው አትናሲያ የተባለችው ሴት ዛሬ ታስባ ትውላለች። ይቺ ሴት ባለጸጋ ነበረች። ወላጆቿ ባለጸጎች፣ የተራበ የሚያበሉ፣ የተጠማ የሚያጠጡ፣ ነዳያንን የሚረዱ፣ ገዳማትን የሚረዱ፣ ብዙ ሀብት ያላቸው ሰዎች ነበሩ። ቤተሰቦቿ ወላጆቿ ጥለውላት የሄዱትን ሀብት ተረክባ እነሱ ሲሰሩት የነበረውን መንፈሳዊ አገልግሎት አስቀጠለች። ገዳማትን ሁሉ፣ አባቶችን፣ አረጋውያኑን ሁሉ መርዳት ጀመረች። የጽድቅ ጠላት ዲያብሎስ ቀናባት ይላል። የጽድቅ ጠላት ነው ዲያብሎስ ወገኖቼ። መልካም ስራ ስትሰሩ ዲያብሎስ ይቀናል። ስትጾሙ ዲያብሎስ ይቀናል። ስትጸልዩ ዲያብሎስ ይቀናል። ስትሰግዱ ዲያብሎስ ይቀናል። ስትመጸውቱ ዲያብሎስ ይቀናል። አዎ የጽድቅ ጠላት ነው ዲያብሎስ። ፈተናት። ገዳመ አስቄጥስ በተለይ አባቶችን፣ አረጋውያን አባቶችን፣ አረጋውያን እናቶችን እየረዳች በሚያስፈልጋቸው ነገር ሁሉ እየረዳች ትኖር ነበረ ይላል። ከዕለታት አንድ ቀን ግን እንግዳ ተመስሎ ሄዶ ዲያብሎስ ክፋት አስተማራት፣ ተንኮል አስተማራት። ያን ሁሉ ጽድቅ እርግፍ አድርጋ እንድትተው፣ ወደ ዝሙት ወደ ኃጢአት እንድትገባ አደረጋት። በዝሙት ድል ነሳት። ስለዚህ ጽድቁን ተወች፣ ጾሙን ተወች፣ ጸሎቱን ተወች፣ መንፈሳዊ አገልግሎቱን አቆመች። ያን ሁሉ መንፈሳዊ አገልግሎት ትታ ሌትም ቀንም የምታስበው የሚመጡት ሰዎች ሁሉ ከእሷ ጋር የሚጫወቱ፣ ከእሷ ጋር ኃጢአት የሚሰሩ አድርጋ ማሰብ ጀመረች። ወገኖቼ ከባድ ነው። ገዳማውያን በገዳም የሚኖሩ መንፈሳዊ ልጃቸው ስትጠፋ ፍለጋ ጀመሩ። ልጃችን ጠፋች፣ ልጃችንን ሰይጣን ማረከብን። አባቶቻችን እኮ ልጆቻቸውን ይፈልጋሉ ወገኖቼ። በገዳማት ያሉ ቅዱሳን፣ በየአድባራቱ ያሉ አባቶቻችሁ ልጆቻችሁ ስትጠፉ ይፈልጋሉ። ልጄ የት ሄዳ ነው? ጠፋች፣ አዎ በሰላም ነው ብለው ይፈልጋሉ ወገኖቼ። ስለዚህ መፈለግ ጀመሩ። ሲያፈላልጉ፣ ሲያጠያይቁ፣ በጸሎትም ሲጠይቁ ሰይጣን እንደማረካት ተረዱ። ከዚህም በኋላ ዮሐንስ ሐጺር የተባለ የበቃ መነኩሴ፣ ሐጺር ማለት አጭር ማለት ነው። ስለዚህ ዮሐንስ ሐጺር የበቃ ሰው ነው፣ ቅዱስ ሰው ነው። እንጨት ተክሎ የደረቀ እንጨት ውሃ ከበረሃ እያመጣ እየተሸከመ 3 ዓመት ውሃ ጠጥቶ ደረቀውን እንጨት አለምልሞ ፍሬ እንዲያፈራ ያደረገ፣ አዎ የመታዘዝ ፍሬ ይሄ ነው ብሎ ያስመሰከረ ጻድቅ ሰው ነው፣ ቅዱስ ሰው ነው ወገኖቼ። አዎ ንስሐ እኮ እንዴት ደስ ይላል ወገኖቼ። ንስሐን የመሰለ እኮ የለም። የረከሰውን ሰው ቅዱስ የሚያደርግ፣ የቆሸሸውን ሰው ቅዱስ የሚያደርግ፣ የሚያጥብ። ወገኖቼ በያላችሁበት ንስሐ ግቡ። ንስሐ ለመግባት አትፍሩ። ኃጢአት ለመስራት ፍሩ። ንስሐ ለመግባት አትፍሩ። አዎ ፍለጋ አባቶቻችን ፈለጉ። ዮሐንስ ሐጺርን ጸሎት አድርገው አባታችን ዮሐንስ አሉ፣ ያችን ምስኪን ልጃችንን ሰይጣን ማረከብን፣ ሄድና ይዘህልንና ያለችበትን ተረዳ ፈልግልን አሉት። ዮሐንስ ሐጺር ከአባቶቹ ከአበው መነኮሳት ጸሎት ተቀበለ። ጸሎተ ማርያም ተደገመለት፣ ይቅናህ ተባለ። የእነሱ ጸሎት ቀደመ ከፊት ለፊት ወገኖቼ። አዎ ዮሐንስ ሐጺር የእናንተ ጸሎት ይርዳኝ አባቶቼ፣ እሄዳለሁ፣ እታዘዛለሁ አለ። ቀጠለ። ወደ አትናሲያ ቤት ጉዞ ጀመረ፣ ሄደ። አትናሲያ ተቀባብታ ተኮላልታ የሚመጡት ሰዎች ሁሉ ወደ እሷ የሚገቡ ሁሉ ከእሷ ጋር እንዲጫወቱ፣ ከእሷ ጋር እንዲጋደሙ በኃጢአት እንዲመስሏት ትፈልጋለች። ምኞቷ ይሄ ነው። ዮሐንስ ሐጺር ወደ እሷ አስገቡኝ አለ። ሰው መጥቶልሻል ተባለች። ግባ በሉት አለች። ምን ይጠብቃል? ግባ በሉት። አሁን ከኔ ጋር እኮ ሰው የለም፣ ስለዚህ ይግባ ግባ በሉት አለች። ገባ ዮሐንስ ሐጺር።
ፊቱ ለፊቷ ላይ ተቀመጠ። እሷ እያየ እንባው መንታ መንታ ይወርድ ጀመረ። ወገኖቼ አንተ የመጣህበት እኔን ልታጫውተኝ፣ ከኔ ጋር እኔን ልትመስለኝ አይደለም እንዴ የመጣኸው? ለምንድን ነው የምታለቅሰው? አለችው። ዮሐንስ ሐጺር ዮሐንስ ሐጺር እኔ የመጣሁት ከገዳም ነው አለ። ዮሐንስ ሐጺር እባላለሁ። እኔ የመጣሁት አንቺን ፍለጋ ነው። በነፍስሽ ተፈልገሽ ነው። አንቺ ጋር ኃጢአት ልሰራ አይደለም። የመጣሁት ከአባቶች ተልኬ ነው። አንደኛ የትናንትና ስራሽ፣ የትናንትና ጽድቅሽ፣ የትናንትና መንገድሽ፣ የትናንትናው ያ ሁሉ ለአባቶች ያደረግሽው ያ ሁሉ የጽድቅ ጉዞ ቀርቶ ወደዚህ ኃጢአት መግባትሽ አሳዝኖኝ ነው አለ። ሌላው ደግሞ እኔ እዚህ ገብቼ እዚህ ስቀመጥ በአንቺ ላይ ያደረው ሰይጣን፣ በዝሙት ድል የነሳሽ ሰይጣን ንብ ከቀፎ እንደሚወጣ በአንቺ ሰውነት አንቺን እንደ ቀፎ አድርጎ ሲወጣ አየዋለሁ አላት። የሰይጣን ማደሪያ ሁነሻል አላት። ክርስቶስ የሞተለት አካል፣ ክርስቶስ የተሰቀለለት አካል፣ የእግዚአብሔር ቤተ መቅደስ የሆነው አካል፣ የእግዚአብሔር ማደሪያ የሆነው አካል አርክሰሽዋል፣ ቆሿል፣ ረክሷል። የሰይጣን ማደሪያ አድርገሽዋል። የአጋንንት ማደሪያ አድርገሽዋል። የዝሙት ስብስብ አድርገሽዋል። ስለዚህ አጋንንት አንቺን እንደ ቀፎ አድርገው ሲገቡ ሲወጡ አየኋቸው አላት። ብቃት አለዋ ወገኖቼ። ቅድስና ተመልከቱ። ቅድስና አቤት ወገኖቼ፣ በቅድስና መኖር እንዴት ደስ ይላል! ሳይረክሱ መኖር፣ በቅድስና መኖር ወገኖቼ እንዴት ደስ ይላል! በጾም መኖር፣ በጸሎት መኖር፣ በቅድስና መኖር፣ እያመሰገኑ መኖር፣ በጸሎት መኖር እንዴት ደስ ይላል ወገኖቼ፣ ደስ ይላል እኮ። እባካችሁ ወገኖቼ እንደ ተቀደስን እንኖር፣ ንስሐ እንደገባን እንኑር፣ እንደ ጾምን እንኑር፣ እንደ ጸለይን እንኑር፣ መንፈሳዊ እንደሆን እንኑር። እባካችሁ ወገኖቼ ወደ ኃጢአት አንመለስ፣ ወደ በደል አንመለስ። ዛሬ በዚህ ሱባኤ ወገኖቼ ሁላችንም ተቀድሰናል። ሁላችንም ንስሐ ገብተናል። አንደበታችን ዝምተኛ ሆኗል። ሰውነታችን ከኃጢአት ርቋል። ኃጢአትን ተጸይፈናል። ዝሙቱን ተጸይፈናል። ሐሜቱን ተጸይፈናል። የሥጋ ፍላጎቱን ተጸይፈናል። ቅቤውን፣ ወተቱን፣ ስጋውን ተጸይፈናል። ተቀድሰናል ወገኖቼ። ከዚህ በኋላስ ለዚህ እኮ ነው ያቺን ሴት እኮ ደግመሽ ኃጢአት አትስሪ ያላት መድኃኔዓለም። ደግመን ኃጢአት አንስራ ባካችሁ ወገኖቼ። እንደ ተቀደስን እንኑር፣ እንደ ከበርን እንኑር፣ እንደ ተፋቀርን እንኑር። አዎ በዚህ ሱባኤ አሁን ያለንበት ቅድስና ተመልከቱ። አሁን ያለንበት ሰላም ተመልከቱ። ሰላማችን እኮ እሱ ነው ወገኖቼ። አሁን ላይ ያለንበት ሰላም፣ አሁን ያለንበት መንፈሳዊነት ደስ ይላል ወገኖቼ። አዎ ዮሐንስ ሐጺር ይህን ሲነግራት ከሷ ውስጥ የነበረው በዝሙት ድል የነሳት ሰይጣን ብን ብሎ ወጥቶ ሄደ። እንደ እሳት አቃጠለው ጸሎቱ፣ እንደ እሳት አቃጠለው መስቀሉ፣ እንደ እሳት አቃጠለው ንግግሩ። ዲያብሎስን በእሷ ላይ የነበረው ዝሙት ሲያስፈጽም፣ ዝሙት ሲያሰራ፣ ጽድቅን እንድትረሳ ኃጢአት ብቻ እንድታስብ አድርጎ የነበረው ሰይጣን ከእሷ ውልቅ ብሎ ሄደ። ወገኖቼ በዚህ ድል የተነሳን ብዙ ሰዎች አለን። በዝሙት ድል የተነሳን፣ በኃጢአት ድል የተነሳን፣ ደካማ ይሆን እንዳንጸልይ ያደረገን፣ እንዳንጾም ያደረገን፣ እንዳንሰግድ ያደረገን፣ ሽባ አድርጎ ያስቀመጠን ስንት ሰው አለ ወገኖች። ንስሐ እንዳንገባ አንቺ እንዴት ንስሐ ትገቢያለሽ ይላል ሰይጣን። ትናንትና ኃጢአት ሲሰራ ኃጢአት እንዲሰራ ሰውን ይገፋፋል፣ ያመቻቻል መንገዱን ዲያብሎስ። ሰዎች ኃጢአት እንዲሰሩ መንገዱን ሁሉ ያመቻቻል፣ ነገሮችን ሁሉ ያመቻቻል። ካረከሰ በኋላ ሰውን ከጣለ በኋላ ደግሞ አንቺ ቆሻሻ፣ አንተ ቆሻሻ፣ እንዴት አንተ ይላል ደግሞ። አቤት ዲያብሎስ ወገኖች፣ አቤት ክፋቱ፣ አቤት ተንኮሉ። በዝሙት ድል ከነሳሽ በኋላ በኃጢአት ካረከሰሽ በኋላ ደግሞ ልክ አንቺን እርኩስ አድርጎ አንተን እርኩስ አድርጎ ወደ ንስሐ እንዳትመጣ ያደርግሃል። ወገኖቼ ንስሐ ግቡ፣ ሁላችሁም ንስሐ ግቡ ወገኖቼ። ዲያብሎስ ነው እንደዚህ የሚያደርግ። ንስሐ እንዳትገቢ የሚከለክልሽ ዲያብሎስ ነው። ንስሐ እንዳትገባ የሚከለክልህ ዲያብሎስ ነው። ንስሐ እንዳትገቡ የሚከለክላችሁ ዲያብሎስ ነው። አዎ ኃጢአትን አጣፍጦ ጨው ጨው፣ አዎ ኃጢአትን ልክ እንደ ጨው ጨው ያጣፍጣል። ከዛስ ራስን ደግሞ ያረክስሃል። በቃ አንተ ተስፋ ያስቆርጥሃል። ምን ተስፋ አለህ አንተ ይላል። ወገኖቼ አትናሲያ በላይዋ ላይ የነበረው ለቆ ሄደ። አስተዋለች፣ አየች። ዮሐንስ ሐጺርትና አሁን ቅድም ሲገባ ምን አስባ እንደነበረ አሁን ፈራች። አባቴ ይቅር በለኝ፣ መስቀልህን አሳልመኝ፣ በጸሎት አስበኝ አለች። ታዲያ ካንቺ ይህ ሁሉ ሰይጣን ለቆ ሲሄድ አይቼሻለሁ አላት። ታዲያ ምን ልሁን አለች። ምንድን ነው መሆን ያለብኝ? አሁን እኔን እግዚአብሔር ይምረኛል። አሁን እኔን እግዚአብሔር ይቅር ይለኛል። ቤተ መቅደሱን እኮ አርክሻለሁ፣ ቆሽሻለሁ፣ ረክሻለሁ። የእግዚአብሔርን ቤተ መቅደስ የተሸከምኩትን የእግዚአብሔርን ቤተ መቅደስ አርክሻለሁ በዝሙት አለች። እግዚአብሔር ይቅር ባይ ነው አላት። እግዚአብሔር ይቅር ባይ ነው ወገኖቼ፣ እግዚአብሔር መሐሪ ነው አላት። እንኳን አንቺ ንስሐ ገብተሽ፣ እንኳንስ ወደ እሱ ተመልሰሽ፣ እንኳን ተጸጽተሽ፣ እንኳን አልቅሰሽ ከነ በደልሽ ከነ ኃጢአትሽ ሲያኖርሽ ነበር አይደል አላት። ከነ ኃጢአታችን ሲያኖረን የነበረ እግዚአብሔር እኮ ነው ወገኖቼ። ወገኖቼ ክርስቲያኖች እንኳን ተጸጽታችሁ፣ እንኳን አልቅሳችሁ፣ እንኳን ንስሐ ገብታችሁ፣ እንኳን ወደ እግዚአብሔር ተመልሳችሁ ከነ ኃጢአታችን ከነ በደላችንስ የሚያኖረን ማን ነው? እስካሁኗ ሰዓትስ የጠበቀን ማን ነው? ይችን ጊዜ ይችን ሰዓትስ የሰጠን ማን ነው? ወገኖቼ እግዚአብሔር እኮ ነው። አባታችን እሱ እኮ ነው። አዎ ይቅር ባይ ስለሆነ ነው። መሐሪ ስለሆነ ነው። ቸርነቱ ስለበዛ ነው ወገኖቼ። ዮሐንስ ሐጺር አዎ እግዚአብሔር ይቅር ባይ ነው።
አዎ እኔ አስታርቅሻለሁ፣ አይዞሽ አላት። ነይ ተከተይኝ አላት። አሁን አንተን ተከትዬ ብመጣ እግዚአብሔር ይቅር ይለኛል አለች። አዎ ይቅር ይልሻል፣ አዎ ይቅር ይልሻል። እሱ መሐሪ ነው፣ ቸር ነው፣ ይቅር ይልሻል አላት። ያን ሆቴሉ እንዳለ እንደተከፈተ አንድ ዕቃ ሳታነሳ አንድ ድቃቂ ሳንቲም ሳትይዝ ይህ ቀረብኝ፣ ይህን ማን ይቆጣጠረዋል፣ ይህን ማን ይይዝልኛል፣ ይህን ስራ ማን ሳትለው፣ አዎ እዚህ ይህን ንብረትስ፣ ይህን ወርቅስ፣ ይህን ብርስ፣ ይህን ገንዘብስ በባንክ ያለውስ ምን ሳትል የለበሰችውን ልብስ እንደለበሰች ነጠላዋን ደርባ ነጠላ ጫማዋን እንደያዘች ዮሐንስ ሐጺር ከፊት ከፊት እየመራት እሱን እየተከተለች ስትሄድ እሱ ሲበር እሷም ስትከተል ጫማዋ እየተቆራረጠ እንቅፋቱ ሲመታት ሲያደማት ሲያቆስላት ጫማዋ ብጥስጥስ ብሎ አልቆ አሁንም ስትከተለው ቀሚሷን እየቀደደች እግሯን እያሰረች ነጠላዋን ጨርሳ ቀሚሷን ሁሉ እየቆረጠች እግሯን እያሰረች ስትከተለው ገዳሙ ላይ ሊደርሱ የተወሰነ መንገድ ሲቀር መሸባቸው፣ ደከመች። ዮሐንስ ሐጺር ጸሎተኛ ሰው ነው። ፍጹም ባህታዊ ሰው ነው። ለሷ እሳት አንድዶላት አስተኝቷት እሱ ጸሎቱን ዘወር ብሎ ጫካ ገብቶ ጸሎቱን ያዘ። ሌሊቱን ሙሉ ሲጸልይ እሷ ወዲያው እዛው አረፍ እንዳለች በዛው ሸለብ አለች። ይሄ ነው እኮ ወገኖቼ፣ ሸለብ አለች፣ በቃ ወሰዳት። ዮሐንስ ሐጺር ወደ እግዚአብሔር ሲጸልይ መላእክት ያቺ ምስኪን ሴት፣ ያቺ ኃጥእት ሴት፣ ያቺ የእግዚአብሔር ምርኮኛ ሰይጣን ማርኳት የነበረች ከሰይጣን መንጋጋ አውጥቶ ፈርቅቆ ያወጣት ያቺ ከሰይጣን የተማረከች ያቺ ምስኪን ሴት እዛ ላይ መሰላል ከምድር እስከ ሰማይ ድረስ መሰላል ተተክሎ በዛች መላእክት ሲወጡ ሲወርዱ ቅዱስ ዮሐንስ ሐጺር አያቸው። አይ ምንድን ነው ብሎ ወደ እግዚአብሔር ሲያመለክት አንዱ መልአክ መጣና ይዛት የመጣች ሴት አርፋለችና ጠዋት ሲነጋ ሁለት አንበሶች ይመጣሉ፣ ጉድጓዷን ይቆፍሩልሃል፣ አንተ ገንዘህ ቅበራት አለው። ዮሐንስ ሐጺር አዘነ። ወይኔ ደክሜ ንስሐ ሳትገባ ንስሐዋን ሳትጨርስ ወይኔ አለ። ወደ እግዚአብሔር ሲያመለክት አሁንም መልአኩ ምን አለው? ገና ከቤቷ ስትወጣ ንብረቷን ትታ ወርቋን፣ ብሯን፣ ቤቷን እንደተከፈተ ያን ሁሉ ሀብት ጥላ ባዶ እጇን ስትወጣ ገና ከቤቷ ስትወጣ ታድገ ለኪ ኃጢአተኪ ኃጢአትሽ ተሰርዮልሻል ያላት መድኃኔ ዓለም በዛን ጊዜ ነው አለ። ክብር ምስጋና ለእርሱ ይሁን። ወገኖቼ ክርስቲያኖች ገና እናንተ አስባችሁ ይህን በድያለሁ፣ ይህን ሰርቻለሁ፣ ፈጣሪን አሳዝኛለሁ ብላችሁ ገና አስባችሁ ንስሐ ስትገቡ ኃጢአት በደላችሁ ይሰረይላችኋል። ደስ ይበላችሁ ወገኖቼ። ይህን የሰጠን መድኃኔ ዓለም ንስሐን የሰጠን ዳግም መወለድ፣ ዳግም መቀደስ፣ ዳግም የ40 ቀን ሕፃን መሆን፣ ዳግም የ80 ቀን ሕፃን መሆን። አዎ ወገኖቼ ይህ እኮ ነው ተኀድገ ለኪ ኃጢአተኪ ያላት፣ በደል ኃጢአትሽን ይቅር ብዬሻለሁ ያላት ገና አንተን ተከትላ ከቤቷ ስትወጣ ነው አለው። ደስ አለው ዮሐንስ ሐፂር። ወደዛ ሄደ፣ አርፋ አገኛት። ወዲያው የታዘዙ ሁለት አንበሶች መጡ። ጉድጓዱን ቆፈር ቆፈር አደረጉ። ለክተህ ስጠን አሉት በሰው አንደበት። አያችሁ፣ ለክተህ ስጠን አሉት በሰው አንደበት ተናገሩ። ለክቶ ሰጣቸው። ጉድጓዱን ለክቶ ሰጣቸው። ቆፈሩ፣ ጨረሱ። ከዚያም በኋላ ብድግ አድርገው አስተካከሉ። ድፍን ድፍን አደረጉ። እሱ ጸሎቱን አደረገ፣ ባረከ፣ መቃብሩን ባረከ። ከዛም በኋላ የቅዱሳን ተመልከቱ። አሁን እኛ ምንጨነቀው እኮ ወገኖቼ፣ አንዳንድ ጊዜ እኔ ግርም ይለኛል። አንዳንድ ሰዎች ንስሐ ሳይገቡ በሕይወት ሳይኖሩ ስጋውን ሳይበሉ ደሙን ሳይጠጡ ለእድር ለቀብር የሚጨነቁ ሰዎች አሉ። ወገኖቼ እኛ የእግዚአብሔር ወደ እግዚአብሔር ከቀረብ ቀብራችንን እኮ የሚያዘጋጀው እግዚአብሔር እኮ ነው። እግዚአብሔር እኮ ነው ወገኖቼ። ሞታችን አሟሟታችንን እኮ የሚያዘጋጅልን እሱ ነው ወገኖቼ። ሳንኖር እንደ ባዘን ወገኖቼ፣ እንደ ወጣን እንደ ተጨነቅን ሰላም አተን እንደ ተጨነቅን አንድ ቀን እፎይ ብለን ከእግዚአብሔር ጋር ሳንሆን ወገኖቼ ሰው እንዴት ነው ከእግዚአብሔር ጋር በሕይወት ሳይኖር እፎይ ሳይል እግዚአብሔርን ሳያመሰግን ለእድርና ለቀብር ያስባል? እንዲህ አድርጎ የሚያስቡ ሰዎች አሉ። እግዚአብሔር ፍጻሜያችንን ያሳምርልን። ስለዚህ ይቺ ሴት ዛሬ ባለረፍቷ ነው የሚታሰብበት። ንስሐ ይሄ ነው ወገኖቼ፣ ንስሐ ይሄ ነው። ንስሐ መግባት ያስፈልጋል ወገኖቼ። እናንተ አሁን ንስሐችሁን ተጸጽታችሁ እግዚአብሔርን በድየዋለሁ ብላችሁ ንስሐችሁን ለነፍስ አባታችሁ ተናዛችሁ አልቅሳችሁ ቀኖና ስትቀበሉ ኃጢአታችሁ ይሰራል። አትጠራጠሩ ወገኖቼ፣ አትጠራጠሩ። መጠራጠር የሰይጣን ነው። በፍጹም ልብ ሆናችሁ ፈጣሪ ይቅር ይለኛል ብላችሁ ከልብ ንስሐ መግባት አለባችሁ። ንስሐ ስትገቡ ኃጢአት በደላችሁን እግዚአብሔር ይቅር ይላል። ካህኑ ጸሎት ሰጥቷችሁ፣ ንስሐ ሰጥቷችሁ፣ ቀኖና ሰጥቷችሁ። አዎ፣ ምክንያቱም ንስሐ ለመግባት ሰው መጀመሪያ መጸጸት አለበት። ይህን ሰርቼዋለሁ ወይኔ ብሎ አእምሮ አስጨንቆት መጸጸት መቻል አለበት። ያ ነው ንስሐ ማለት፣ ጸጸት ነው፣ ጸጸት። ስለዚህ ወገኖቼ ዛሬ ይህ ታስቦ የሚውልበት ነው። ስለዚህ ጸሐፍት ፈሪሳውያን ክፉዎች ናቸው፣ ክፉዎች ነበሩ። ይቺ ሴትም ተከሳ መጣች። እነሱ እኮ በተዘዋዋሪ ወገኖቼ ከእሷ ጋር የሚጨማለቁ ከእሷ ጋር የሚተኙ፣ እሷ እኮ ስለታዘበች ነው ዝም ያለች። ከክርስቶስ ፊት ቁማ ዝም አለች። ከባቴ አበሳ ሁሉን የሚያውቅ ሰው ሁሉ ሰው የሚያደርገውን ነገር ሁሉ የሚያውቅ እሱ ስለሆነ ከእሱ ፊት አልናገርም፣ ሁሉን አዋቂ እሱ ነው አለችና ዝም አለች። አንደበቷን ይዛ ዝም አለች። እነሱ ግን በሐሰት እንዲህ ቢለን እንዲህ እንለዋለን ብለው በተንኮል ስለመጡ የእያንዳንዳቸውን የሰውን ገመና እናወጣለን፣ የሰውን ኃጢአት እናጋልጣለን ብለው መጥተው የራሳቸው ኃጢአት ተገለጠባቸው። ወገኖቼ እባካችሁ በሰራነው ኃጢአት እንጸጸት፣ በሰራነው በደል እንጸጸት። ወደ ራሳችን ጣታችንን እንጠቁም፣ ወደ ሌላ መቀሰር ይቅር። አዎ፣ ጣታችን ወደ ራሳችን እናዙር። አዎ፣ ከዚህ በኋላ ጌታችን እነሱ ከሽማግሌዎች ጀምሮ ይላል እስከ ኋለኞች አንዳንድ እያሉ ወጡ፣ ኢየሱስም ብቻውን ቀረ ይላል። ክብር ምስጋና ለእርሱ ይሁን። ብቻውን ቀረ። ሁሉም እያዩ የራስ የራሳቸውን ኃጢአት እያነበቡ ወጥተው ወጥተው ሄዱ ይላል። የመጡት ለተንኮል ነበር፣ ለክፋት ነበር። ከዚህም በኋላ ሴቲቱም ይላል በመካከል ቁማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ አላት። የፈረደብሽ የለምን አላት። እርሷም ጌታ ሆይ አንድ ስንኳ አለች።
አንድ ስንኳ። ተመልከቱ ወገኖች፣ ይቅርታ ልብ ማለት ይሄ ነው። እነሱ እኮ ከሰው ነው የመጡ፣ ሊያስደበድቧት ነው የመጡ፣ በድንጋይ ሊያስወግሯት ነው የመጡ። እንደ ሙሴ ሕግ ቢሆን እኮ ይቺ ሴት የሞተች ናት፣ በቁሙ ሙታለች እኮ ወገኖቼ። ክርስቶስ ስለሆነ፣ አዳኙ ስለሆነ፣ ፈጣሪዋ ስለሆነ፣ ለአንዲት ኃጢአተኛ ለእሷም የመጣው ክርስቶስ ስለሆነ፣ እሷን ለማዳን ስለሆነ የመጣው ኢየሱስ ክርስቶስ ተመልከቱ አዳናት። ስለዚህ ከዚህ ምን ማለት አለባት? ከሳሾችሽ የት አሉ? የፈረደብሽ አንድ ስንኳን ሰው የለም አላት። ጌታ ሆይ የለም አለች። የለም። እገሌ እነዚህ ናቸው፣ እንደዚህ ናቸው፣ እንደዚህ ናቸው አላለችም፣ አልቀባጠረችም። ወገኖቼ የለም አለች። ለምን? መልሱን አግኝተዋለች። ሰጥቷታል፣ ፈርዶባቸዋል ራሱ። ስለዚህ ጸጥ አለች። ከመጀመሪያ እስከ መጨረሻው ድረስ ጸጥ አለች። ፈረደባቸው። በኋላስ አይ ጌታ ሆይ እንኳን ፈረድክባቸው አላለችም። አዎ አንድስ እንኳን ቂም በቀል የለሽም አላት። የለኝም የለኝም አለች። አቤት ወገኖቼ፣ የኛ ቂም በቀል እኮ ብዙ ነው እኮ። እየጾምን እንኳን ቂም በቀል ይዘን ምን ጾም ሰዎች አለ። አንዳንድ ሰዎች ሰምታችሁ ከሆነ ይጣላሉ። ተጣልተው ልታስታርቅ ስትቀርብ አንዳንድ የዋህ ሰዎች ናቸው እንደ የዋህ እንትን የሚሉ እና ታረቁ በቃ እንግዲህ ይሄ አግባብ አይደለም፣ ትክክል አይደለም፣ ታረቁ ሲባሉ ሃሃሃ ቆይ እኔ አሁን እናንተ ታረቁ ስላላችሁ ጾም ደግሞ ስለሆነ ነው እንጂ ጾም ሲፈታ ቆይ አሳይሻለሁ፣ አሳያታለሁ እንደዚህ የሚሉ ሰዎች አሉ። የዋሃን የሆኑ። ይሄ የዋህነት ነው ወገኖቼ፣ የዋህነት ነው። እንደዚህ አይባልም። ጊዜ የሰው ጊዜ የለውም። ጊዜ እግዚአብሔር ነው። ጊዜ እግዚአብሔር ነው። ቀን የሚጠብቁ፣ ጊዜ የሚጠብቁ፣ ደፈታ ነገር የሚፈልጉ ሰዎች አሉ። አዎ። እና ስለዚህ እኔም አልፈርድብሽም አላት። አንድ ስንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ካሁን ጀምሮ ደግመሽ ኃጢአት አትስሪ።
ለምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ አላት? ደግመሽ ለምን ኃጢአት አትስሪ አላት? ደግማ ትሰራለች ማለት ነው። ስለዚህ ኢየሱስ ክርስቶስ የተናገረው ሁሉ አይቀርም። አዎ ይቺ ሴት ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ሊሰቀል ሐሙስ በጌቴሴማኒ አትክልት ቦታ ሊጸልይ ከነሱ ተሰወራቸው። ይዘውት ገጀራ ይዘዋል፣ ፋስ ይዘዋል፣ ቆመጥ ይዘዋል። አሁን ከነሱ ተሰወረባቸው ይላል። ምክንያቱም ረቂቅ አምላክ ነው፣ ስጋ ስለለበሰ እንጂ ረቂቅ አምላክ ሕያው አምላክ መሆኑን ከነሱ እዛው እያለ ተሰወረባቸው። እዛው እያለ እነሱ እዛው መካከላቸው ላይ እዛው እያለ ተሰወረ። ለነሱ አይታያቸውም፣ ሌላው ደግሞ ያየዋል።
ስለዚህ ያቺ ሴት እዛ አካባቢ ነበረችና ሲሄድ ከነሱ እዛው ከነሱ ዓይን ተሰወረና ሌሎቹ ያያሉ፣ እሷ ታያለች ሴቷ። ሲያልፍ ጌታችን መድኃኒታችን ኢየሱስ ክርስቶስ አስጠነቀቃት። አይሁድ መጥተው ከጠየቁሽ እንዳትናገሪ አላት። ለምን ደግመሽ ኃጢአት አትስሪ ብሎ አላ። ልብ በሉ ወገኖቼ፣ ደግመን ኃጢአት አንስራ ባካችሁ። አሁን ወደዛ ሲሄድ አገኛት። ደግመሽ ኃጢአት አትስሪ፣ ፈውሼሻለሁ፣ አድኜሻለሁ፣ ከውግረት ከአይሁድ ክፋት አድኜሻለሁ፣ ደግመሽ ግን ኃጢአት እንዳትሰሪ ብሎ አስጠንቅቋት ነበረ። ያ ትዝ አላላት። በዛ ሲያልፍ ኢየሱስ ክርስቶስ ደግመ እንዳትናገሪ አላት። እሱን ልፍ ብሎ ሄደ። አሁን ጸሐፍት ፈሪሳውያን ጎመድ ይዘዋል፣ ገጀራ ይዘዋል፣ ፋስ ይዘዋል፣ የተለያየ ነገር ይዘዋል። ጠፋብን፣ የት ጠፋ፣ የት ጠፋ ይላሉ። ከነሱ አይናቸው ነው የተሰወረ እንጂ እኮ አለ እኮ ከነሱ ጋር። ስለዚህ እንደዚህ እያሉ ወደ እሷ ሲሄዱ ያቺን ሴት አገኟትና ጠየቋት ይላል። አንቺ ሴት ኢየሱስን አላየሽም በዚህ ሲሏት እሷ ምን አለች መሰላችሁ? ባጋጯ እንደዚህ አድርጋ ብናገር ይሰማብኛል አለችና፣ ተመልከቱ፣ የሰው ውለታ ተመልከቱ። አስጠንቅቋት፣ አስተምሯት፣ አድኗት ያን ሁሉ ውለታ ረስታ ልክ እንደ መጻጉዕ በዓይኖቿ ጠቅሳ ወይም ባገጯ እንደዚህ አድርጋ አመለከተች ይላል። ሄዱ። እሱ ወደ እነሱ እየመጣ አገኙት። ያዘው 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 አሉና ያዙት። እሱ በፈቃዱ ነው የሚያዘው እኮ፣ አልተሰወረም እኮ፣ አልጠፋም እኮ፣ ከእነሱ ነው የተሰወረባቸው። አልጠፋም፣ የትም አይጠፋም። ስለዚህ እነሱ እየሮጡ እየፈለጉ ሲሄዱ እሱ ወደ እነሱ መጣ። ያዙትና መጡ። እዛ እሷ ካለሽበት ሲደርስ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? ደግመሽ ኃጢአት አትስሪ ብዬሽ አልነበረም? ዳግም መጥቼ ዋጋሽን እስከምሰጥሽ አዎ ድንጋይ ሆነሽ ቅሪ አላትና እዛው ድንጋይ ሆና ቀረች ይላል። ልክ እንደ ሎጥ ሚስት ማለት ነው። እዛው ሐውልት ሆና ቀረች ይላል። ወገኖቼ ደግመን ኃጢአት አንስራ፣ ደግመን አንበድል፣ ደግመን እግዚአብሔር ይቅር እንዲለን ባካችሁ እንደ ተቀደስን እንኑር፣ እንደ ተቀደስን እንኑር። አዎ ስለዚህ ደግመሽ ኃጢአት አትስሪ። የዮሐንስ ወንጌል ምዕራፍ 8 ቁጥር 11 ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን። በያላችሁበት ሰላም እግዚአብሔር ይብዛላችሁ። የወላዲተ አምላክ የድንግል ማርያም አማላጅነት፣ የጻድቃን የሰማዕታት የቅዱሳን ተራዳይነት አይለየን። የእግዚአብሔር ቸርነት አይለየን። ጸልዩ ልጆቻችን፣ ለሀገራችሁ፣ ለወገናችሁ፣ ለራሳችሁ ጸልዩ። ሱባኤያችንን በሰላም አስፈጽሞ ከብርሃነ ትንሣኤዋ ከብርሃነ ዕርገቷ በሰላም ያድርሰን። ለንስሐ ሕይወት ያብቃን። ሁላችሁም ንስሐ ግቡ ልጆቻችን፣ ንስሐ ግቡ። አዎ ዳግም ከዳግም ሞት እግዚአብሔር ይሰውረን። እንዲህ ያለ እንትንም አለ እና ሐውልት ሆና ቀረች ይላል። ዳግም ኃጢአት ከመስራት እግዚአብሔር ይጠብቀን። አሜን።